የአገው ምድር ልጅ ናት የፈረሰኛ።
ሞት ሁልጊዜም እናገኘዋለን። ሁልጊዜ አዲስ ነገር ማለት ሞት ነው።
ሙስሊም ሴት ሆነሽ እነዚህን ቀላል ሶስት ወንጀሎች በመስራትሽ ብቻ የጀሃነም እንዳትሆኚ ተጠንቀቂ። ሙስሊሞች እስከሆናችሁ ድረስ ሙሽሪክ ለሆኑ ሰዎች ዓመት ባላቸው እንኳን አደረሳችሁ በኢስላም ማለት አትችሉ።
ሐስቢ አላህ፣ በቂ አላህ ነው። እችን ሰባት ጊዜ ብሎ የወጣ ሰው የቀኑን ጉዳዩን አላህ ይበቃዋል።
ማየት የተሳነው ቢሆንም ልቡ በብርሃን የተሞላ ድንቅ ወጣት ነው። በ8 ዓመቱ ሙሉ ቁርአንን ሐፈዘ በ3 ወር ብቻ። ከዛም 10ሩን
AirPod የምትጠቀሙ ሰዎች በጣም ትልቅ አደጋ ውስጥ ነው ያላችሁትና በጣም እንድትጠነቀቁ የሚጠቅማችሁን ምክር ነው ልመክራችሁ።
ሁል ጊዜ ይርፈድብህ፣ 2 ሰዓትም 3 ሰዓትም ተነሳ። ነገር ግን ከዛሬ ጀምሮ ለራስህ ቃል ግባ፣ ከቤትህ ሳትሰግድ እንዳትወጣ።
ከሙዚቃ ቤት አስልሚያት መስጂድ ውስጥ አከፈሩብኝ። ምን ብለው እንዳከፈሯት ነግራችኋለሁ። ቪዲዮ
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየት እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዚህ ቪዲዮ አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። ለእስላማዊ ቻናል ላይ ምስልም ቀጥታ ወደ ቪዲዮ አለፍኩላችሁ።
ሁል ጊዜ ይርፈድብህ፣ 2 ሰዓትም 3 ሰዓትም ተነሳ። ነገር ግን ከዛሬ ጀምሮ ለራስህ ቃል ግባ፣ ከቤትህ ሳትሰግድ እንዳትወጣ። ሙስተዒድ ነህ? ከእንቅልፍ እንደተነሳ ይርፈድ ሁሉ ጊዜ ግድ የለም። አንድ ቀን ሐቂቃውን አይቶ አላህ ሊሰጥህ ይችላል። ለምንድን ነው ይህንን ያስጠነቀቅኩህ? አይዋ ታላላቆቹ ነገሩ። ሰውየው ጠዋት ተነስቶ ረፍዶበት ቁርሱን በልቶ ልብሱን ለብሶ ሰላት ሳይሰግድ ከቤት ሲወጣ የበላው ቁርስ የለበሰው ልብስ ቤቱ አይመልስህ ብለው ይረግሙታል። እስከ መቼ ትረገማለህ? ጠይቅ፣ ሰሓባዎች ይነግሩሃል ይሄን ነገር። ጠይቅ፣ ታቢዖች ይነግሩሃል።
ሱብሃነላህ ሱብሃነላህ። ያ ጀማ ተመለከታችኋ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ በጣም ነው የደነገጥኩት። ከሚገርማችሁ መጨረሻ ላይ ያስተላለፈው መልእክት እስከ መቼ ድረስ ነው የምንረገመው? በዛ ደረጃ እንረገማለን ወይ? ሱብሃነላህ። ከዛሬ ጀምሮ ሁላችሁም ዳይ ወደ ሶላት ኢንሻአላህ። ያ ጀማ ከቤታችን ሶላት ሳንሰግድ መውጣት የለብንም ኢንሻአላህ። ቢረፍድብንም ብንሰግድ እንግዲህ ነገ እያሻሻልን አላህ ደግሞ ሊያገራልን ይችላል ሁሉን ነገር። ስለዚህ በየጊዜው ደግሞ ጧት ተነስተን የምንሰግድ ይሆናል ማለት ነው ኢንሻአላህ። በዚህ ደረጃ እንደተማርበት ተስፋ አድርጋለሁ። ሁላችንም እንግዲህ ሶላታችን ላይ ዲናችን ላይ ልንጠነክር ይገባል። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሐስቢ አላህ፣ በቂ አላህ ነው። እችን ሰባት ጊዜ ብሎ የወጣ ሰው የቀኑን ጉዳዩን አላህ ይበቃዋል። የቀን ቀን ላይ ሙሲባ እንዳያገኘው አላህ በአላህ ጥበቃ ስር ይሆናል። ሐስቢ አላህ፣ በቂ አላህ ነው። ላኢላሃ ኢላ ሁወ፣ ከሱ ውጭ አምላክ የሌለ ጌታ። ዓለይህ ተወከልቱ፣ በሱ ተመክቻለሁ፣ እሱን ወኪል አድርጌያለሁ። ወሁወ ረቡል ዓርሽ ልዓዚም። በጣም ይገርመኛል። እኔ ይሄ ከዚህ ፍጥረት ዓለም ያስወጣሃል አይደል? ወሁወ ረቡል ዓርሽ ልዓዚም፣ ረቡል ዓርሽ ጋር ተዛምደህ
እንዴት ነው
እሱን ይዘህ እንዴት ነው እዚህ ምድር ላይ ያለ ጥቃቅን ነገር የሚያሳስብህ? ሐቂቃ ማለት ነው። ኢማን ውስጥ ሲገባ እንዲህ ነው የምታስበው። ደግሞ አነ ዒንደ ظኒ ዓብዲ ብሏል አላህ። አየህ፣ እኔ ባሪያዬ በጠረጠረኝ ላይ ነው ያለሁት። ፈማ ظነኩም ቢረቢል ዓለሚን አለ። ምንድን ነው የምንጠረጥረው? ምንድን ነው የምናስበው? ሐቂቃ ምንድን ነው የሚሰማን ውስጣችን? ይህ የቂን ደረጃ አለ ወይ ያ ነገር? ያን ደግሞ እናየዋለን ኢንሻአላህ። በልምምድ የሚመጣ ነው፣ በአንድ የማይመጣም። አሁን ላይ ሰቢተመኒ እንዲህ በሆንኩ ምናምን ብለንም አይደለም፣ ልምምድ ነው።
ሐስቢ አላህ ወኒዕመል ወኪል። ሱብሃነላህ፣ በቂ አላህ ነው ይላል በዛ ደረጃ ማለት ነው። ሁላችንም በቂያችን አላህ ሊሆን ይገባል። አላህ ኢማናችንን ከፍ ያደርግልን ይሙላልን ለማለት እወዳለሁ። መጨረሻችን ያሳምርልን፣ ዲናችን ላይ ጠንካራ ሰዎች ከሚሆኑ ያደርግልን ለማለት እወዳለሁ። ሁሌም የምለው ነገር ነው። ኢንሻአላህ አላህ ነው ሁሉን ነገር የሚመራው። አላህ ትክክለኛውን መንገድ ይምራል ለማለት እፈልጋለሁ። በሰማነው የምንጠቀም ያድርገን። የተለያዩ ዚክሮች አሉ። እነዛን ዚክሮች save በማድረግ እንግዲህ ከተለያዩ ነገራቶች እንድንጠበቅ ይረዳን ዘንዳ ማለት ነው ኢንሻአላህ።
AirPod የምትጠቀሙ ሰዎች በጣም ትልቅ አደጋ ውስጥ ነው ያላችሁትና በጣም እንድትጠነቀቁ የሚጠቅማችሁን ምክር ነው ልመክራችሁ የመጣሁት ማለት ነው። እና አንድ ሰው AirPod የሚጠቀምና ደግሞ በገመድ ያለው earphone የሚጠቀም ሰው ወደ brain ኑ የሚሄደው radiation በጣም የሰማይና የምድር ያህል ልዩነት ነው። ይህን ደግሞ ላሳያችሁ በቪዲዮ ማለት ነው። አንድ AirPod የሚጠቀም ሰው እንግዲህ እዩት ምን ያህል radiation ወደ brain ኑ እንደሚሄድ እዩት። 24፣ 23፣ 22 ይህን ያህል ነው ማለት ነው። ከዛ ደግሞ ቀጥለን ደግሞ እስኪ ገመድ ያለውን earphone የሚጠቀም እዩት፣ 0.3፣ 0.4፣ 0.2 እያለ ነው። እና ይሄን ያህል radiation ማለት ነው 24፣ 25፣ 23 የሚያህል radiation ወደ brain ኣችሁ ሄደ ማለት ቀጥታ damage የሚያደርገው ምንድነው? ሴሎቻችሁ ነው ማለት ነው። ስለዚህ brain ኣችሁ ጋር ያለውን cell unfunctional ማድረግ ሲጀምር ምን ያመጣል ማለት ነው? ካንሰር ያመጣል ማለት ነው። እና አሁንም ቢሆን የምመክራችሁ ገመድ ያለውን earphone ተጠቀሙ ነው።
የጀማ ተመልከቱ፣ በዚህ ደረጃ ተመልክታችኋል። የሁለቱ ልዩነት በተለይ earphone የምጠቀሙት ትናንሿን AirPod እንዲሁም ደግሞ የገመዱን ልዩነቱ ምን ያክል ትልቅ እንደሆነ በዚህ ደረጃ፣ እንዲሁም ደግሞ ለትናንሽ ነገር ነው ብለን የምናስባቸው ነገራቶች ለትልቅ በሽታ እንደሚዳርጉን በዚህ ደረጃ ተመልክተናል። ልዩነታቸውም ተመልክተናል። ብቻ የገመዱን earphone ተጠቀሙ። አንዳንድ ሰው ሰክቶ በቃ ቀኑን ሙሉ የሚውል አዳሩን ሙሉ በቃ በትናንሿ AirPod ማለት ነው። እና እንድንጠነቀቅ ነው፣ ለመረጃ ያክል ነው። እስኪ ወደ ሌላኛው ቪዲዮ አለፍኩላችሁ። በቃ በቃ ከዚህ በላይ መቀጠል፣ ምክንያቱም ሙዚቃም ነው፣ ድምፁን አጥፋለ ምናምን ስትሉ የነበረ መርሐባ፣ ችግር የለውም። ያው ሙዚቃ እንደሆነ ታውቁታላችሁ። የተወሰነ part ኡንም እንትን አስብዬላችኋለሁ። የፈኪ ጠበቃላችሁ እየመጣችሁ የምትሳደቡ ሰዎች ብዙ ነገር የምትሉ፣ እውነት ግን ደግፋችሁ እውነት ትወዷታላችሁ? ብትወዷት ይሄን ነገር ትደግፋላችሁ? ጥሩ ነገር እኮ እያደረገች ነው ብላችሁ ታስባላችሁ? ነው እንግዲህ እንኳን አደረሳችሁ እያለች ያለችበት ሁኔታ፣ እንኳን አደረሳችሁ ማለት በእስልምና አይቻልም። በቃ በእስልምና አይቻልም። ከዚህ ጋር ተያይዞ ቪዲዮ አሳያችኋለሁ። ፊቱ ደግሞ ብሶባት ነው የመጣችሁ። በጭራሽ ጭራሽ በቃ አመጣጧ በጣም ጥሩ ነበር። ሰው ጋርም የተቀበላት አቀባበል በጣም ጥሩ ነበር። ሲረዷትም ነበረ፣ ብዙ ነገር ሲያደርጉላት በጣም ተወዳጅ ሁናም ነበረ። በዚህ ደረጃ ደግሞ መስቀጥ ለጥቅማ ጥቅም ብለን ለማይሆን ነገራቶች ብለን እንደዚህ እምነታችንም ማራከስ የለብንም ብዬ አምናለሁ። እንኳን አደረሳችሁ ብላ በተደጋጋሚ እየሰራች ያለችበት ሁኔታ ነው። ለዛም ነው ቪዲዮን ያመጣሁት።
ለመላው ሙስሊሞች፣ ብዙ ሙስሊሞች በእነዚህ አይነት ነገር ይሸወዳል። ሙስሊሞች እስከሆናችሁ ድረስ ሙሽሪክ ለሆኑ ሰዎች ዓመት በዓላቸው እንኳን አደረሳችሁ በኢስላም ማለት አትችሉ። እንዲሁም በማዕዳቸው እንደዚሁም በእምነታቸው ጊዜ በሚሰሩ ማንኛውም ተግባራት ላይ መቀላቀል አትችሉ። አላህ ስብሓነሁ ወተዓላ ስለ ሙስሊሞች ሲናገር እነዛ ሙስሊሞች እኮ ከሙሽሪኮች የጸዱ ናቸው ብሏል። ነቢዩ ሰለላሁ ዐለይሂ ወሰለምም ከሙሽሪኮች ጋር የተመሳሰለ ሰው ከነሱ ጋራ ነው ብለው አስጠንቅቀውናል። ሁላችንም ከእንደዚህ አይነት ስህተቶች ራሳችን ልንቆጥብ ይገባል። እንኳን አደረሳችሁ ማለት አትችሉም። ምክንያቱም በእነሱ እምነት ላይ እያበረታታችሁ ነው። ትልልቅ ወንጀሎች ውስጥ ነው የሚመደበው። እንደዚሁም በእነሱ እምነት በዓል ላይ ተገኝቶ ማዕዳቸውን መቋደስም አይቻልም። እጅግ በጣም አላህ ስብሓነሁ ወተዓላ እንዲረግማችሁ ነው የሚያደርገው። እዛ ቦታ ላይ ሐምር እንደዚሁም አላህ ስብሓነሁ ወተዓላ የጠላው ነገር ስላለ ሁላችንም ሙእሚኖች ነን። በተውሂድ ላይ ቀጥ በማለት ከእንደዚህ አይነት ስህተቶች ራሳችን ልናርም ይገባል። ሁላችሁም ሙስሊሞች ከሆናችሁ ይህን ስህተት ለእስልምናና ለአላህ ስትሉ ልትተዉ ይገባል። እናም ይህንን ነገር ስታደርጉ የእነሱን እምነት ዝቅ እያደረጋችሁ ወይም ደግሞ እያዋረዳችሁ አይደለም። እስልምናችሁ ስለሚያዛችሁ እስልምናን ስለምታከብሩ ብቻ ነው። ይህም መልእክት ሁሉ ሙስሊም ጋር እንዲደርስ የበኩላችሁ ሚና ተወጡ። አላህ ሱብሓነሁ ወተዓላ በጀነት ያገናኘን። ሙስሊም ሴት ሆነሽ እነዚህን ቀላል ሶስት ወንጀሎች በመስራትሽ ብቻ የጀሃነም እንዳትሆኚ ተጠንቀቂ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብዛኛው ሴቶችን ጀሃነም ውስጥ አይቻቸዋለሁ ብለዋል። ለምን እንደሆነም ነግረውናል። ይህ ቪዲዮ ለሁሉም ሙስሊም ሴቶች እንዲደርስ ራስ ጋር እንዳታስቀረው፣ ሁሉም ሴቶች ጋር share አድርግ። አብረን እስከ የውመል ቂያማ አንዲት ሴት ከዚህ ወንጀሏ ብትቆጠብ አጅሩን አብረን እንካፈላለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ሲተነትኑ አንደኛ እንዲህ ብለው ነው ያስረዱት። ሴቶች ለባሎቻቸው ምስጋና ቢሶች ናቸው። እዚሁም ባሎቻቸው ለነሱ የከፈሉትን ዋጋ አይረዱም። በተቃራኒው ምስጋና ቢስ በመሆን እነሱን ይሰድቧቸዋል፣ እንደዚሁም ምቾትን ይነሷቸዋል ነው ያሉት። ሁለተኛው ደግሞ የኋላ ሐሜት ነው፣ ወሬ ማዋሰድ። ይህ ተግባር እጅግ በጣም ከባድ የሆነ ወንጀል ነው። እንደምታውቁትኝ እሳት እንጨትን እንደሚበላው ወሬ ማዋሰድና ሐሜትም እንደዚሁ መልካም ስራን ይበላል። የመጨረሻውና ሶስተኛው ብዙ ጊዜ ሙስሊም ሴቶች በፈርድ በሆኑ ሰላቶች ላይ ይዘናጋሉ። እነዚህ ሶስት ምክንያቶች የጀሃነም ሊያደርጋችሁ ይችላል። ስለዚህ ጥንቃቄ አድርጉ። አላህ ስብሓነሁ ወተዓላ ወንጀላቸው ከተማሩ ባሮች አድርገን።
ጀማ በዚህ ደረጃ ተረድተናል ብዬ አስባለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። እንግዲህ እንኳን አደረሳችሁ ማለትም አይችሉም። በመረጃ ይሆን እስልምናችንን ያስተማሩ ነቢያችን ሰለላሁ ዐለይሂ ወሰለም ነው የተናገሩት፣ እኛ አይደለም፣ እኔ አይደለም የተናገርኩት። ስለዚህ ከዛ ጋር አንጻር ልደግፉ አይገባም። እሷን ተገን አድርጋችሁ እዚህ ጋር መታችሁ መሳደብም ትችላላችሁ፣ እንደፈለጋችሁ ማድረግ። እውነታውን ግን እየመረረ መዋጥ አለብን። እንዲሁም ደግሞ ሴቶች በቀላል መንገድ ጀሀነም የምትገቡበት ቀላል ወንጀል ናት የምትመስላን የምትታየን። በዚህ ደረጃ እንግዲህ ወንዶች ሴቶች ለባሎቻቸው ምስጋና ቢስ ይሆናሉ። ከዛም አልፎ ደግሞ ወሬ ማዋሰድ፣ ሀሜት፣ ሱብሃነላህ የተለያዩ ትዳርን ይበትናል፣ ሰውን ከሰው ያጋጫል፣ ብዙ ነገር ያደርጋል ወሬ ማዋሰድ። ከዛም አልፎ ደግሞ በፈርድ ሶላት በጣም ዝንጉ እንደሆኑም ጭምር ማለት ነው። እነዚህ ትናንሽ ምልክቶች ሶስት ምልክቶችን ተመልክተናል። በዚህ ደረጃ አላህ ትክክለኛውን መንገድ አንቺንም ይምራሽ እኛንም ይምራል ለማለት እወዳለሁ። የምናፍርበትን ነገ ደግሞ ዘላለማዊ ወንጀል የምንሰራበትን ቪዲዮ ይሄ አሁን ድንገት ብትሞት ፈኪያ ማለት ነው። ሱብሃነላህ ተመልከቱ። ቪዲዮ ማን ነው ገብቶ የሚደልትላት? ሁሌ እንደዚህ አይነት ቪዲዮ ይሰራጫል። ሁሌ እንደዚህ ሁሌ ሞታም ወንጀል ነው የምሰራው ማለት ነው። ስለዚህ እንደዚህ አይነት ነገር ላይ ጥንቃቄ ልናደርግ ይገባል ባይኔ ማለት ነው። ወላሂ እኔ እዚህ ጋር መጥቼ ስናገር ጥሩ ሆኜ አይደለም። ነገር ግን ሁላችንም ድክመት አለብን፣ ሁላችንም ወንጀል አለብን። አላህ የሁላችንም ወንጀል ይቅር ይበለን። ነገር ግን በዚህ ደረጃ ዘላቂ እንዲሁም ዘላለማዊ ወንጀል የሚያመጣብንን ቪዲዮ አንስራ ለማለት እፈልጋለሁ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። አሁን መሳደብ ትችላላችሁ። ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ።
ሞት ሁልጊዜም እናገኘዋለን። ሁልጊዜ አዲስ ነገር ማለት ሞት ነው። አላህ ስብሓነሁ ወተዓላ ሞትን ብቻ ፈጥሮ ዝም ብለን ሙተን የምንቀር ቢሆን ኖሮ ዓለም ነበረ። የሰው ልጅ እኔ ዛሬ ማንም እንዲመሰክርብኝ አልፈልግም። የመላይካ ምስክርም የሰው ምስክርም አልፈልግም። በራሴ እናገራለሁ። ያ ረብ እኛ እዚህ ያለን አሁን እየሰገርን ያለነው 10 ዓመት የ20 ዓመት የ30 ዓመት የ50 ዓመት እቅድ ያለን ሰዎች ነገ እንደዚህ ላለመሆን ዛሬ ከሰዓት እንዲህ ላለመሆን ምን ዋስትና አለን? አላህ ደግሞ አስጠነቀቀ። አጀልህ ሲደርስ ማንም ጊዜ አልሰጥህም አለ። ዝምድናን የቀጠለ እድሜው ይረዝማል ማለት ይባረክለታል። አሁን እዚህ ውስጥ ካለን ሰዎች አሁን እንዲህ እያሳለፍነ ከሰከንድ ከደቂቃ በኋላ አጀሉ አልቋል የተባለ ሰው ሊኖር ይችላል።
ሞት ሁልጊዜ እናገኘዋለን። አላህ ከቀብር ቅጣት ይጠብቀን። በዚህ ደረጃ ምን ዋስትና አለን? ዛሬ የምንሞት ብዙ ሰዎች እኮ ብዙ ነገ አሁን በዚህ ሰዓት ምን እንደሚደርስብን እንዲሁም ደግሞ ከዚህ ወጥተን ምን እንደሚደርስብን ማታ ምን እንደሚደርስብን አናውቅም፣ በየትኛውም ቅጽበት ማለት ነው። እድሜ የሚያራዝመውን ነገር ኡስታዝ እንግዲህ ሼካችን ጠቁመውናል ማለት ነው። ኢንሻአላህ በዚያ ደረጃ ዝምድና መቀጠል አለብን። መልካም ስራዎች ሰደቃ ማብዛት አለብን። ኢንሻአላህ እድሜያችን ይረዝም ዘንድ ማለት ነው። ሀያት አላህ ለሁላችንም ሀያት፣ እድሜ፣ ጤና፣ አፊያ ይለግሰን ለማለት እወዳለሁ። አላህ ከቀብር ቅጣት ይጠብቀን። ባለን ስነ ምግባር ባለን ቀሪ ህይወት ጥሩ ነገር ለማድረግ እንሞክር ኢንሻአላህ።
ተመልከቱ ተአምረኛውን ታዳጊ። ስለዚህ ድንቅ ልጅ ተግባር እነግራችኋለሁ። ቪዲዮን በደንብ copy link፣ share፣ repost እያደረጋችሁ እስከ መጨረሻው ተከታተሉኝ። አብደላህ አሚር ማየት የተሳነው ቢሆንም ልቡ በብርሃን የተሞላ ድንቅ ወጣት ነው። በምስሉ ላይ የምትመለከቱት ታዳጊ በ8 ዓመቱ ሙሉ ቁርአንን ሐፈዘ በ3 ወር ብቻ። ከዛም 10ሩን የቁርአን ንባቦችን ተማረ። እጅግ በጣም የሚገርመው ደግሞ እንግሊዘኛና ፈረንሳይኛ ቁርአንን በትርጉም በቃሉ ሐፈዘ። ሱብሓነላህ። ምንም እንኳን አይኑ ማየት ባይችልም ልቡ ግን በብርሃን የተሞላ ድንቅ ወጣት ነው። ሙስሊም የሆናችሁ በሙሉ ማሻአላህ እያላችሁ comment ላይ አስቀምጡ። ቪዲዮውን copy link፣ share፣ repost እያደረጋችሁ መጨረሻው ይበልጥ እንዲያምርለት ዱዓ እናደርግለታለን።
ሱብሃነላህ ልቡ በብርሃን የተሞላው ታዳጊ ልጅ አላሁ አክበር ማሻአላህ ሁላችሁም በሉ። በ8 ዓመቱ ነው እንግዲህ በዛ በ3 ወር ቁርአን ያፈዘው። በዛ ደረጃ ደግሞ በእንግሊዝኛና በፈረንሰኛ በትርጉም ቁርአንን ሐፍዟል። በጣም ጀግና ነው። ማሻአላህ ማሻአላህ አላሁ አክበር በሉ በዛ ደረጃ። ከዚህም አልፎ ደግሞ አንድ ቪዲዮ እንመልከት። በጣም ልቤ የነካ ነው። አስልሟት መስጂድ አከፈሯት ይላል። አስልሚያት ከሙዚቃ ቤት አስልሚያት መስጂድ አከፈሯት ይላል። በጣም ነው ልቤን የነካው። ሙሉን አዳምጡት ታሪኩን።
ከሙዚቃ ቤት አስልሚያት መስጂድ ውስጥ አከፈሩብኝ። ምን ብለው እንዳከፈሯት ነግራችኋለሁ።
ቪዲዮን በደንብ በደንብ copy link እና share አድርጉት። ከ9 ከ10 ዓመታት በፊት ቲያትር ውስጥ እንቀሳቀስ እንደነበር፣ ሙዚቃ ላይ ምናምን እንደማሰራ ነግሬያችኋለሁ ከዚህ ቀደምና እዛ ውስጥ እያለሁኝ አላህ በገራልኝ ጊዜ ደግሞ ዳዕዋ አድርግላቸው ነበር ለአንዳንድ ወንድም እህቶች፣ ሙስሊም ላልሆኑት ማለት ነው። ዳዕዋ አድርግላቸው ነበር እና ከዛ መካከል ለአንዷ አላህ ቀናኝና ልቧን ገር አድርጎልኝ ለውይይት በሩ ተከፈተ። ተወያየን። ከጊዜያት በኋላ አመነችበት፣ እስልምናን ለመቀበል ወሰነች። እኔ እዛ አብሬያት ስላለሁኝና እዛ ኋል ውስጥ ስለሆንኩኝ አባቴ ጋር ወስጄ ሻሃዳ እንድትይዝ አደረግኳትኝ። ደስ አላት። እስልምናን ከተቀበለች ከ2 ወይም ከ3 ቀናት በኋላ ወደ መድረሳ አስገባኋት። እዛ ዲኗን እንድትማር፣ ቂርአት መቅራት እንድትችል፣ እንደዚሁም ሴት እህቶችን አግኝታ ጓደኞች እንዲሆኗት፣ በአጠቃላይ ተግባራዊ የሆነን እስልምና እንዲያስተምሯት ብዬ አስገባኋት። ወላሂ ገና በገባች በመጀመሪያ ቀን እፈልግሃለሁ ብላ ደውላልኝ መጣች ማለት ነው። መርሐባ ስላት አንድ ጥያቄ ልጠይቅህ አለችኝ። ምንድን ነው አልኳት። አባትህ መውሊድ ያከብራሉ ወይ አለችኝ። በጣም ያስደነገጠችኝ በጣም። እሷ ማለት ገና 2 ወይም 3 ቀናት ያልሞላት ነች። ልክ ለአንደኛ ክፍል ተማሪ የ12ኛ ክፍል ፈተና ስለ calculus፣ ስለ ጂኦሜትሪ እንደመጠየቅ ማለት ነው። ደንግጬ ማን ነው እንደዚህ ያለሽ አልኳት። መድረሳ ውስጥ ያሉት ሴቶች ናቸው። ማን ነው ወደ እስልምና የመራሽ ሲሉኝ አንተ እንደሆንክ ነገርኳቸው። ከዛ ሻሃዳ ማን ያሳዘሽ ሲሉኝ አባትህ እንደሆነ ነገርኳቸው። ከዚያ መለስ አሉና አባቱ መውሊድ እንደሚያከብርና እንደማያከብር ጠይቀሽው ነገ ነው ያሏት ማለት ነው። በጣም ስለተደናገጥኩኝ በሰዓቱ የምላትን ያጣሁት ያከብራል አያከብርም ስለሚለው አይደለም ሀሳቤ። ምክንያቱም በዚህ ሰዓት ለእሷ መውሊድ ምኗ ነው? ምንድን ነው መውሊድ? የምታውቀው ጉዳይ የላትም። ሻሃዳ ያስያዛት ሰው ለምን ካፊር አይሆንም? ሻሃዳ ማለት እኮ ምስክርነት ነው፣ ማመን ሳይሆን መመስከር ማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ኢሳ ኢብኑ መርየም አብዱሁ ወረሱሉላህ። በቃ ጨረሰች እኮ። ከዚህ በኋላ እችን ለማስመስከር ያ ሰውዬ ምንስ ቢሆን፣ ከቴሌቪዥን ላይ አይታስ ብትሆን፣ ከመጽሐፍ ላይ አንብባስ ቢሆን፣ ቀልቧ ካመነ በኋላ ያስመሰከራትን ሰው ማንነት መጠየቅ ለምን አስፈለገ? ምንም አልቀራችም። ለቂርአት ነው። አቂዳዋን እንድታስተካክል፣ ራሷን እንድትቀይር፣ ቂርአቷን እንድትጀምር ነው እነሱ የገባቸው። ማስቀራት ማስጀመር እንጂ ወደ ኋላ መለስ ብሎ እስቲ ስለ ማንነቱ ጠይቂ ብሎ ማለት ምን ይባላል? በጣም ስለደነገጥኩኝ ከዚህ በኋላ እዛ መድረሳ አትሄጂም፣ ራሴ ከቤተሰቦቼ ጋር ሆኜ አግዝሻለሁ፣ ትቀሪያለሽ፣ ትስተካከያለሽ አልኳት። መርሓባ አለችኝ። ነገር ግን እነዚህ የኸይር በር ዘጊዎች የሸር በር ከፋቾች ሊተዋት አልፈለጉም። ለካ የዛን ቀን አንዷ ስልኳን ተቀብላታለች እና እዛ መድረሳ ላሉት ጓደኞቿ በሙሉ ረጭተዋለች። እያንዳንዳቸው ያለ እረፍት በቀን በቀን ይደውሉላት ጀመር። ያ ልክ በቁጥር እንደተገዛ ጫማ ልክክ የሚለውን፣ እንደ ካባ ከትከሻ ላይ የሚደረበውን፣ እንደ ዘውድ አናት ላይ የሚጠልቀውን፣ ወደ አንጀት ጥፍጥ ብሎ የሚወርደውን ቀላሉን እስልምና፣ የሚኖረውን እስልምና አከበዱባት፣ አስጨንቋት። እጇ ላይ የገባ እግረ ሙቅ ካቴና እስኪመስል ድረስ፣ እስር ቤት የገባች እስኪመስል ድረስ ህይወቷን አወነባበዷት። ለራሳቸው እንኳን በትክክል መመስከር በሚችለው ሁኔታ ራሳቸው እንኳን የማያደርጉትን እሷ ላይ ጫኑባት። የዒባዳ ማዓት፣ የመንሐጅ ማዓት፣ የአቂዳ ማዓት አናት ባናቱ ወረወሩባት። ልጅቷ ተጨናነቀች፣ ደነገጠች። እንደዚህ አልመሰላትም። ቀለል ካለ መንገድ መታ እስልምና ምን አይነት ቀላል ህይወት እንደሆነ፣ ረሱል ሰለላሁ ዐለይሂ ወሰለም ዲንን ላቀልላችሁ እንጂ ላከብድባችሁ አልመጣሁም የሚለውን ሐዲስ በሰማችበት ጆሮዋ እስልምና የሚፈራ እንደሆነ እንዲሰማት አደረጓት። ወደ ኋላ ተመለሰች፣ አመለጠችኝ። የእድሜ ልክ ጸጸት አወረሱኝ። አላህ የሸር በር ከፋች አደረጋቸው፣ የኸይር በር ዘጊ ያደረጋቸው። የእነሱ መናሐጅ የት ይሄድባቸዋል? በእድሜ ዘመናቸው ሁሉ ሊፈቱት ያልቻሉት። ለዚች ልጅ እኮ የሚያስፈልጋት أركان الإسلام፣ أركان الإيمان፣ أركان الصلاة፣ ቃኢዳ። ገና አሊፍ የቆመች ነች የተቀመጠች ነች፣ አሊፍ ፈታ ምንድን ነው፣ አሊፍ ከስራ ምንድን ነው የሚለው ገና ሀሁ መማር ባለባት ጊዜ calculus ን አስተምረው አጨናነቋትና ከመስመር አስወጣት። ዛሬ ላይም እንደዚህ አይነት ሰዎች ያለን ይመስለኛል። ገና ሰው ወደኛ ሲመጣ የመናጠቅ ጸባይ፣ እኛ ነፍሳችን ላይ ያከበድነውን ዲን በስንት ዓመታችን ቤተሰቦቻችን እየገረፉ እየቆነጠጡ ቁርአን ቤት ሂዱ ብለው አስኪደውን በመከራ የገባንን ዲን ገና እንደመጡ እንደ ሕፃን ልጅ አዲስ የሆኑትን እስልምናን የተቀበሉት ወንድሞቻችንን በዚህ መንገድ ማስጨነቅ፣ መካሪ መስሎ በመምጣት እርቻቸውን ማብላት አስፈላጊ አይደለም። በር እንዳንዘጋባቸው በጣም እፈራለሁ። ብዙ እህቶች አሉ፣ ብዙ ወንድሞች አሉ። እስልምናን የሚጣፍጥ፣ ምላስ ላይ የሚለሰልስ፣ አንጀት ላይ ሲዘልቅ ከቅቤ ውስጥ ቃጫ እንኳን የተመዘዘ ያህል ስሜት ሳይሰጥ በደስታ የምንዋሃደው፣ ለመኖር የማይከብድ አይነት መሆኑን በትክክል የሚያሳዩ ወንድም እህቶች አሉ። ወደ እነዛ ማምራት፣ እኛ ካልቻልንበት ወደሚችሉት መግፋት እንጂ ራሳችን ላይ በጠበቅነው ልክ ገና የመጡ እንግዶቻችንን በዚህ መንገድ መቀበል ከመስመር ያስወጣቸዋል። ለነፍሶቻችን ልናለቅስላቸው ይገባል። ሙዚቃ ቤት ያሰለምኳትን መስጂድ ውስጥ ያከፈሩብኝ እነዚህ እህቶች ነበሩ። አላህ ለሁላችንም ሂዳያን ይወፍቀን። ሂዳያ ከፍቶላቸው ለገቡት ሰዎችም ኸይር በራቸውን የምንከፍት እንጂ ሸር በር ከፍተን ኸይሩን የምንዘጋ አያድርገን። ወሰላሙ አለይኩም።
ያጅማ ተመልክተናል። ኢንሻአላህ በሰማነው የምንጠቀም ያደርገን። ነገር ግን እንደዚህ አይነት ሙስሊሞችም አለን። ሱብሃነላህ፣ አዲስ ሰለምቴዎችን ወደ ራሳችን አስጠግተን ይበልጥ ብዙ ነገር እንዲያውቁ ማድረግ ነው እንጂ ያለብን፣ በዛ ደረጃ የማይሆን ጥያቄ አይምሯን እንዲረብሻት ከዛም አልፎ ደግሞ የኸይር በር ዘጊ መሆን አለብን በዚህ ደረጃ? ሱብሃነላህ፣ ወላሂ ራሴ እንድታዘብ አድርጎኛል። ራሴ እንድመለከት አድርጎኛል። ስንቶቻችንን እዚህ ነገር ውስጥ ያለን? ማወቅ ያለባቸው ብዙ ነገራቶች አሉ። አዲስ ሰለምቴዎች እዚህ መከፋፈል፣ እዚህ ብዙ ነገር፣ ሱብሃነላህ፣ አላህ ይጠብቀን። ለማንኛውም የኸይር በር ከፋች እንጂ የኸይር በር ዘጊ አላህ አያድርገን ለማለት እወዳለሁ። በሰማነው የምንጠቀም ያድርገን። በዚህ ቪዲዮ ምን ተማራችሁ? ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም።